አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የመስቀል ክብረ በዓልን ከሚገልጹት ባህላዊ መገለጫዎች አንዱ ምርቃት ነው። ለአይነት የስድስቱን ብሔረሰቦች አመራረቅ ከተለያዩ ምንጮች ያገኘነውን እንዲህ እንመለከታለን። በሃዲያ ደመራ የሚቀጣጠለው መስከረም 16 ሲሆን መጀመሪያ በዕድሜ ትልቅ የሆኑ በየመንደሩ ያሉ አዛውንቶች እንኳን በሰላም አደረሰን፣ እንኳን በሰላም ብርሃን አየን፣ ከጨለማም ወጣን እያሉ በመመረቅ ችቦ ይለኩሳሉ። ከዚያም ወጣቶች እየተጫወቱ ደመራውን ይዞራሉ። ሲነጋጋ ከብቶች ደመራውን ይዞራሉ። በወላይታ ጨዋታው ሲያበቃ ለመስቀል የታረደውን በሬ እየተመገቡ ይመራረቃሉ። እስከ መጨረሻው እንኖራለን፣ የዳሞታ ተራራ እንደኖረ፣ የኮይሻ ተራራ እንደኖረ እኛም እንኖራለን። አህያ ቀንድ እስኪያወጣ እንኖራለን። ኮንድቾ በጣም አጭር እንጨት ምሰሶ እስከሚሆን እንኖራለን እያሉ መጪውን ዘመን በተስፋ በመቀበል ይለያያሉ። በሸክቾ በበዓሉ ቀን ጧፍ በማብራት በየጓዳው በየእህል ማስቀመጫው ይዞ መግባት መጥፎ ነገር ከቤት ውጣ፣ ሀብት ግባ እያሉ ከመረቁ በኋላ ጎረቤት ተጠርቶና ተሰብስቦ ችቦ ይበራል። በነጋታው የእርድ ስርዓት የሚከናወን ሲሆን ቤተሰብና ጎረቤት በመስቀል ይጠራራል፣ ይገባበዛል። በየም በዋዜማው ሌሊት ሊነጋ አቅራቢያ የረሃብ ምንቸት ውጣ፣ ጥጋብ ግባ በማለት ችቦ ከተለከሰ በኋላ ወደ ደመራው ቦታ ሁሉም ያመራል። ደመራው በአዛውንቶች ተመርቆ ይለኮሳል። በካፍቾው የደመራ በዓሉም የሚከበረው በባህላዊ እምነት መሪው ግቢ ውስጥ ሲሆን እያንዳንዱ ሰው ችቦ በየቤቱ ለኩሶ በራሱ ቤት ዙሪያ በመዞር ድህነት ውጣ፣ ሀብት ግባ ብሎ መልካም ምኞቱን ከገለጸ በኋላ የተቀጣጠለውን ችቦ የባህላዊ እምነት መሪው ግቢ በተዘጋጀው ደመራ ላይ ወስዶ ይለኩሳል። በማግስቱ ሰንጋ ይታረድና የደመራው እሳት በነደደበት ቦታ ላይ እሳቱን ለማቀዝቀዝ ሲባል ደም ይፈስበታል። እያንዳንዱ ሰው ደሙን በእጁ በመንካትና ከአመድ ጋር በመለወስ ግንባሩ ላይ ይቀባል። የመስቀል በዓል በተለያዩ የሀገራችን ክፍሎች በገጠርም በከተማም በደብርም በገዳምም እንደ ህብረተሰቡ ባህልና ልማድ በታላቅ አክብሮት በየዓመቱ ይከበራል። እንዲያውም በአንዳንድ ብሔረሰቦች እንደ ካፊቾ፣ ወላይታ፣ ሸክቾ፣ ኮንታ ያሉት እንደ ዘመን መለወጫ ይቆጥሩታል። በተለይ መረጃዎች እንደሚያሳዩት በሻክቾ በመሽቀሬ ባሮ በዓል ላይ ደመራ ነዶ ሲያበቃ 12 ጉማጅ እንጨቶችን ከውስጡ በመልቀም ስልቻ ውስጥ ያስቀምጡና አንድ ወር ባለፈ ቁጥር አንድ ጉማጅ እየተጣለ ከ12 ላይ ሁለት ጉማጆች ብቻ ሲቀሩ የዘመን መለወጫ በዓል እየደረሰ መሆኑንና ድግሱ ከወዲሁ መጀመር እንዳለበት ህብረተሰቡን ያሳስቡታል። የኢትዮጵያውያን የመስቀል በዓል አከባበር ከተቀረው የዓለም ክፍል የተለየ፣ ወቅቱም ክረምቱ አልፎ የበጋ በመሆኑ በዓሉ ካለው ሃይማኖታዊ ፋይዳ ባሻገር በርካታ ማኅበራዊ ጠቀሜታዎች እንዳሉት ይጠቀሳል። መስቀል በዓልን በዓለም ቅርስነት ባስመዘገበው የቅርስ ጥናትና ጥበቃ ባለሥልጣን መረጃ መሠረት ዓመቱን በሙሉ ተለያይተው የኖሩ የቤተሰብ አባላትና ዘመዳሞች የሚገናኙበትና የሚጠያየቁበት፣ ማኅበራዊ ችግሮቻቸውን የሚፈቱበትና የሚረዳዱበት፣ ወጣቶች የሚተጫጩበትና ራሳቸውን ለጋብቻ የሚያዘጋጁበት፣ በጋብቻ የተሳሰሩ ቤተሰቦች የሚጠያየቁበት፣ የተጣሉ ግለሰቦች፣ ቡድኖችና በጥል የተለያዩ ባልና ሚስቶች በአጠቃላይ በተለያዩ አጋጣሚዎች የተፈጠሩ አለመግባባቶችን በመፍታት እርቅ የሚወርድበትና ሰላም የሚሰፍንበት ነው። መስቀል በማኅበረሰቡ አባላት መካከል ያለውን ግንኙነት በማጠናከር የጎላ ድርሻ የሚያበረክት፣ እንደ ቤተሰብና አካባቢው በአዲሱ ዓመት የሚሰሩ ሥራዎች ተለይተው እንዴት መሰራት እንዳለባቸው የሚመከርበትና የሚታቀድበት፣ በአንዳንድ አካባቢዎች ዕዳ የሚሰረዝበትም ነው። ወጣቶች በአባቶች የሚመረቁበት፣ ጎልማሶች ዕውቀትን ከአባቶች የሚቀስሙበት፣ ኃላፊነት የሚረከቡበት፣ ለኢትዮጵያ ሰላምና ብልጽግናን በመመኘት ጸሎት የሚደረግበት፣ ሕዝቡ የሚዘፍንበት፣ የሚጨፍርበት፣ የሚደሰትበት፣ ግጥም የሚገጥምበት፣ ድምፁን የሚያሟሽበት፣ ወጣቱ የሚኮራበት፣ ባህሉን የሚያጠናበት፣ የሚለወጥበት ወቅትና በአጠቃላይም ቤተ ክርስቲያን ለበዓሉ ከምትሰጠው ሃይማኖታዊ ትርጉምና ስርዓት በመነሳት በበርካታ ብሔረሰቦች ዘንድ ጥልቅ የሆነ የመተሳሰብ፣ የፍቅር፣ የወዳጅነት መንፈስ የሚጎላበት ወቅት ነው። መስቀል እንኳን አደረሳችሁ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።